በአብርሽና በሩታ የምትናደዱ፣ አብርሽና ሩታ አብረው በመሆናቸው የተናደዳችሁ፣ ፍራሽ ላይ ነው የሚተኙት፣ ፍራሽ ላይ ነው ወይ የምትሉ፣ አልጋ እንኳን የላቸውም የምትሉ፣ አሁን ምን ትሉ ይሆን? ከፍራሽ ወደ አልጋ እንቁላል ቀስ በቀስ በእግሯ ትሄዳለች እንደተባለው ዛሬ እንግዲህ ልዩ የሆነ አቀባበል ተደርጎላቸው ሙቤና ሀይሚ እንግዲህ ልዩ የሆነ ፕሮግራም አዘጋጅተው ሞቅ ደመቅ ባለ አቀባበል ተደርጎላቸው እንግዲህ ኬካቸውን ቆርሰው ዘና ፈታ እያሉ እንግዲህ ያው ከፍራሽ ወደ አልጋ ተቀያይረዋል ማለትም ነው። ከምድር ወደ ሶፋ ተቀያይረዋል እና እንኳን ደስ አላችሁ። ከችግር በኋላ ደስታ አለና ከማጣት በኋላ ደግሞ ማግኘት አለ እና እንኳን ደስ አላችሁ። እኔ ብዙዎቻችሁ በጣም ነው የምታደንቁኝ፣ በጣም እወዳችኋለሁ። የምትሳደቡ አላህ ቀልብ ይስጣችሁ። እኔ ደርሼባችሁ አይደለም። ካልተመቻችሁ ደግሞ ማሳለፍ ትችላላችሁ። እኔ የሰው ደስታ የማያስደስተው ሰው አለ ብዬ ስለማላስብ ነው ይሄንን የሰራሁት። እና እንግዲህ በቃ ያበጠው ይፈንዳ ብለዋል እነሱ እንደሆነ ዘና ፈታ ብለው እንግዲህ አዲሱ ቤታቸው አዲስ ጎጆ ወጥተዋል ማለት ነው። እና ልነግራቸው አልችልም። ዘና ፈታ ብትን ብለዋል። ሰላም አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የእኔ ቤተሰቦች በያላችሁበት የዓለም ዳርቻ ያላ ሰላምና እዝነቱ አይለያችሁ በማለት ዛሬ እንግዲህ በአዲስ ቪዲዮ ተከስቼላችኋለሁ። መቼም የምትናደዱ ልትናደዱ ትችላላችሁ፣ የምትደሰቱ ደግሞ ልትደሰቱ ትችላላችሁ ማለት ነው። እና ውድ ቤተሰቦቼ ለምታረጉት፣ ለምትሰጡኝ ሀሳብ አስተያየት፣ ለምትሰጡኝ ድጋፍ ከልብ አድርጌ አመሰግናለሁ። እና በመቀጠል ደግሞ ዛሬ በጣም ደስተኛ ሆኛለሁ። በጣም ደስ ብሎኛል። አብርሽና ሩታ እንግዲህ ቤታቸው ገብተዋል። ፍራሽ የላቸውም ወይ አልጋ የላቸውም ወይ እንደዚህ ሆነው ነው ወይ ምናምን ብላችሁ እያሽቃበጣችሁ የነበራችሁ commentator ኦች ማለትም ነው። አሁን ደግሞ ቅጥል ልበሉ እንግዲህ ዘና ባለቤት ያው ተከራይተውትም ቢሆን ዘና ያለ ቤት እንግዲህ የራሳቸውም ሊሆን ይችላል በቅርቡ ማለትም ነው። እንግዲህ ዘና ፈታ ብለው ሙቤና ሀይሚ ደግሞ በጣም ይለያሉ። ልዩ የሆነ አቀባበል አድርገውላቸው እንግዲህ ወደ ቤታቸው ገብተዋል። በዚህ አጋጣሚ ሩታና አብርሽ እንኳን ለዚህ ቀን አበቃችሁ፣ እንኳን በሰላም ወደ ሀገራችሁ ተመለሳችሁ፣ ወደ ቡታጀራ ሄዳችሁ ወደ ቤታችሁ ስለገባችሁ እኔ በጣም ደስ ብሎኛል። እንግዲህ ደስ የማይለው አለ ብዬ አልገምትም። ያ ሁሉም ደስተኛ ይሆናል ብዬ ነው ማስበው። እና ውድ ቤተሰቦቼ የምር በጣም ነው ደስ የሚለኝ comment ላይ የምትሰጡኝ አስተያየት ከልብ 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 በቃ ምን ብዬ ልንገራችሁ፣ በጣም ደስተኛ የሚያደርገኝ የሆነ ተነሳሽነት እንዲኖረኝ በቃ ሞራል እየሰጣችሁኝ ነው ያላችሁት፣ ሞራል እየሰጣችሁኝ ነው ያላችሁት ማለትም ነው። እና ከልብ አመሰግናለሁ። አንዳንዶቻቸው ደግሞ በ comment በጣም ብዙ ነገር ብለው እየሰደቡኝ ነው። ለምትሳደቡ እኔ ቦታ የለኝም። እኔ በራሴ ወንጀል የምቀጣው እኔ ነኝ። ምንም ደግሞ ያጠፋሁት ነገር የለም። የሰው ልጅ እንኳን ደስ አላችሁ ምናምን ብዬ ስለሰራ ምንም አይነት እንትን የሰራሁት ነገር የለም። ብዙዎቻችሁ የምትሳደቡ አላችሁ። የሰው ደስታ የማያስደስተው ሴጣን ብቻ ነው። እኔ ደስተኛ አብረው ከሆኑ ተዋደው አብረው መሆናቸው ለእኔ ደስተኛ አድርጎኛል ማለትም ነው። እናንተ ቆይ ምን ሆኖ ያናደዳችሁ? ብዙዎቻችሁ የምጽፉት comment በጣም የሚያስጠላ አለ። ጥቂቶች ብዙዎቻችሁ ግን በጣም ነው የማመሰግነው። በጣም በጣም ልዩ ናችሁ የምር በጣም እኔ እንጃ ከልብ አመሰግናለሁ። ለእናንተ ምስጋና ብቻ ተገቢ ነው ብዬ እንትን አይደለም፣ ምንም ማድረግ ስለማልችል ከልብ አመሰግናለሁ። እና አብርሽና ሩታን ሁላችሁም እንግዲህ እንኳን ደስ አላችሁ እያላችሁ ሚዲያውን ቅውጥ እናርገው ማለትም ነው። ሚዲያውን ቅውጥ በአንድ እግሩ እናቁመው። ምክንያቱም ሚዲያውን እንደዚህ በአንድ እግር ስናቆመው ብዙ የሚናደዱ ሊኖሩ ይችላሉ። ምክንያቱም አባታቸው ተመቶባቸው ቤተሰብ ተወግቶባቸው ይሁን ነገር አይደለም። ሰው ዝም ብሎ ከመሬት ተነስቶ ይናደዳል እንዴ? የማንም እንትን አትሁኑ። ሁሉንም የሰው ልጅ ሰው ብቻ ስለሆነ ውደዱ። ከዛ ውጭ ግን ምንም አይነት እኔ የሰራሁት መጥፎ ነገር የለም። እንኳን ደስ አላችሁ ምናምን። ለፍቅር ደግሞ ብዙ መስዋዕት ይከፈላል። አሁን ሩታ ሴት አሰዳቢ እንደዚህ እንደዚህ ያላችሁ ማለትም ነው።
ለፍቅር ብዙ መስዋዕት ከፍላለች። በ11ኛው ሰዓት ደግሞ አብርሽን በእጁ አድርገዋለች። ምንም ሆነ ምንም ብዙ መስዋዕት ብትከፍልም በ11ኛው ሰዓት ያው ከችግር በኋላ ምቾት እንዳለው ማለትም ነው። ተቸግረው ያው በዛች ቤት ኖረው ብዙ ነገር ተብለዋል። አጥተው አይደለም፣ መግዛት እኮ ይችላሉ። YouTube ይሰሩ የለ እንዴ? ግን እዛ ቡታጀራ ላይ ቤት ስላላቸው ነው ያንን ነገር ያላረጉት ማለት ነው። እና እኔ በጣም ደስ ብሎኛል። ውድና የተከበራችሁ የቻናሌ ቤተሰቦች፣ ለእኔ ቤት አዲስ የሆናችሁ subscribe አድርጉኝ። እኔም እህታችሁ ነኝ፣ አሳድጉኝ። መዳም ቤት መንደፋደፍ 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 በጣም ይከብዳል። ግን እኔ ስለሰራው አልሐምዱሊላ ወላሂ ደስተኛ ነኝ። ጤና ሰጥቶኝ ስለሰራው በጣም ደስተኛ ነኝ። ጤና ሰጥቷችሁ ለምትሰሩ አታማርሩት። ወላሂ አላህን አመስግኑ ማለትም ነው። ግን አሳድጉኝ። እኔ ከእናንተ ጋር እንደዚህ እየተንደፋደፍኩኝ በትርፍ ሰዓቴ ነው እየሰራሁላችሁ ያለሁት ማለት። አገር ስገባ ደግሞ እንዲህ በቃ ሚዲያውን በአንድ እግር የሚያቆም ቪዲዮ ይዤላችሁ እመጣለሁ። እንግዲህ ለዛሬ የነበረኝ ቪዲዮ ይሄንን ይመስላል። ነገ በሌላ ቪዲዮ እስከምንገናኝ በያላችሁበት የዓለም ዳርቻ የአላህ ሰላምና እዝነቱ አይለያችሁ በማለት አሰላሙ አለይኩም ወራህመቱላህ ወበረካቱ።